ይሄ ነው የጸዳው የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ። በጣም የሚያሳዝነው ነገር ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ በሚችለው ነገር እንኳን ከሰው ልጅ እንዳትጠይቅ እያሉ ያስተምራሉ። ሰዎች ይመጡና እስላምን ለመበረዝ የተበረዘን አስተምህሮ ይዘው ይመጡና ይላሉ፣ ሐሙስ ሐሙስ ወልዮች ከቀብሮቻቸው ይወጡና የሰዎችን ጉዳይ ፈጽመው ተመልሰው ይገባሉ ብለው ይላሉ። الله المستعان። قل هاتوا برهانكم إن كنتم صادقين፣ እውነተኞች እንደሆናችሁ ማስረጃዎቻችሁን አምጡ ብለን እንላችኋለን። ማስረጃው قال الله وقال رسوله ነው። ነቢያችን ዓለይሂ ሰላቱ ወሰላም ይህንን አላስተማሩም። ከሳቸው በፊት እኮ በርካታ ሩሱሎችና ነቢያቶች አልፈዋል። እነ ነቢዩላህ ኢብራሂም፣ ነቢይ ሙሳ፣ ሌሎችም እንደዚሁ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አንዳቸውን በመማፀን ባልደረቦቻቸውን አላስተማሩም። የነቢዩ ባልደረቦች ይህንን አልፈጸሙትም። በደጋጎች መረዳት ሙታንን መማፀን የሚቻል ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረው ያሳዩን ነበረ። ባልደረቦቻቸው ይህንን ነገር ይፈጽሙት ነበር። ከነቢዩ ሞት በኋላ እኮ የተለያዩ ችግሮች አጋጥመዋል፣ የነቢዩ ስ ሰለም ባልደረቦች ዘንድ ማለት ነው። ለምሳሌ ዓመ ረማዳን ብትወስዱ ማለት ነው እጅግ በጣም ከባድ ድርቅ ነበረ፣ በክት እስኪበላ ድረስ፣ ቆዳ እስኪበላ ድረስ። ከዚህም ጋር ግን የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ዘንድ ቀርበው ያ ረሱላላህ አልመደድ፣ ያ ረሱላላህ አልመደድ ብለዋል አሉ። ያሉበት ቦታ ሆነው ይህንን አላሉ። ለው ካነ ኸይረን ለሰበቁና ኢለይህ፣ ኸይር ቢሆን ኖሮ በቀደሙን ነበር ወደዚህ ነገር። ይህ አመለካከት ሙታንን መማፀን ይችላል ይረዳሉ የሚለው አመለካከት ወደ ኢስላም የገባ ያስገቡት ባዕድ የሆነ አምልኮ እንጂ ኢስላም ላይ ምንም አይነት ማስረጃ የሌለው አካሄድ ነው። እደግመዋለሁ። قل هاتوا برهانكم إن كنتم صادقين፣ እውነተኞች እንደሆናችሁ ማስረጃዎቻችሁን አምጡ። የሽርክ ሰዎች አህባሾችና መሰሎቻቸው የተለያዩ ሹብሃዎችን ያመጣሉ። በጣም እኮ ይገርማል። ከአላህ ስብሓነሁ ወተዓላ ውጭ ፍጡራን ይመለኩ ዘንድ፣ ሰዎች ይመለኩ ዘንድ፣ ደካሞች ይመለኩ ዘንድ ከኪታብና ከሱና ሹብሃዎችን ያነፈንፋሉ። ከዚያም ይበትናሉ። ዱዓ አምልኮ ነው። ዱዓ ዒባዳ ነው። ይህንን ነገር ጠንቅቀን ልናውቅ ይገባል። የመጀመሪያው ትልቁ ሂደታችን እንደውም ይሄ ነው። ዱዓን በተመለከተ፣ ኢስቲጋታን በተመለከተ ይህ ነገር ዱዓን ብለን እንላለን። ለዚህም የተለያዩ ማስረጃዎችን መጥቀስ ይቻላል። ከሱ ውጭ ፍጡራን የሚማጸኑ አካላትን አላህ ስብሓነሁ ወተዓላ በዚህ መልኩ ገለጻቸው። ኢነሁ ላ ዩፍሊሑ ልካፊሩን፣ እነሆ ከሃዲያን የድል ባለቤት አይሆኑም ብሎ አላህ ስብሓነሁ ወተዓላ በክህደት ገለጻቸው። ነገሩ በጣም ከባድ ነው። ስሜትን የሚሻ አይደለም። አባቶቻችን እናቶቻችን ማለትን የሚሻ አይደለም። አላህ ስብሓነሁ ወተዓላ ፍጡራን በፍጹም ሊረዱ እንደማይችሉ አስቀምጧል፣ ግልጽ አድርጓል ለባሮቹ። إن الذين تدعون من دون الله፣ እነዚያ ከአላህ ስብሓነሁ ወተዓላ ውጭ የምትማጸኗቸው የምትለምኗቸው عباد أمثالكم፣ የእናንተ አምሳያ የሆኑ ባሮች ናቸው። የአላህ ስብሓነሁ ወተዓላ ባሮች ናቸው፣ ፍጡር ናቸው ብሎ ይላል። فادعوهم فليستجيبوا لكم፣ እስኪ ለምኗቸውና መልስን ይስጧችሁ። إن كنتم صادقين፣ እውነተኞች እንደሆናችሁ። ስለዚህ እናንተን ሊረዱ አይችሉም ነው ነገሩ። ካላችሁበት መከራ ማውጣትን የሚችሉ አይደሉም። وقال ربكم ጌታችሁ አለ ادعوني ለምኑኝ أستجب لكم ለእናንተ መልስ እንሰጣለሁ ብሏል። ልብ በሉት ይህንን አንቀጽ፣ ሌሎቹንም አንቀጽ እንደዚሁ በጥሞና አዳምጡና ተገንዘቡ። ادعوكم وقال ربكم ادعوني أستجب لكم። ይህንን ካለ በኋላ አላህ ስብሓነሁ ወተዓላ ምንድን ነው ያለው? إن الذين يستكبرون عن عبادتي سيدخلون جهنم داخرين። መጀመሪያ አላህ ስብሓነሁ ወተዓላ በምን ገለጸው? በዱዓ ادعوني ብሎ ማለት ነው። ከዚያስ አስከትሎ በምን ገለጸው? በዒባዳ ገለጸው። ምክንያቱም ዱዓ ዒባዳ ነውና ادعوني أستجب لكم አለ። ከዚያስ إن الذين يستكبرون عن عبادتي سيدخلون جهنم داخرين፣ እነዚያ እኔን ከማምለክ የሚኩራሩ ጀሃነም ይገባሉ የተዋረዱ ሆነው። ምክንያቱም አላህ ስብሓነሁ ወተዓላን መለመን እሱን ማምለክ ነው፣ እሱን አለመለመን በእሱ ላይ መኩራት ነውና። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ብሏል? إن الذين تدعون من دون الله፣ እነዚያ ከአላህ ስብሓነሁ ወተዓላ ውጭ የምትማጸኗቸው የምትለምኗቸው لن يخلقوا ذبابا ولو اجتمعوا له፣ ዝንብን ሊፈጥሩ የሚችሉ አይደሉም። ለሱ ቢሰበሰቡለት እንኳን ይህችን ትንሽ ፍጥረት እንኳን ሊፈጥሩ የሚችሉ አይደሉም። ምክንያቱም ደካሞች ናቸው። እነሱም የአላህ ስብሓነሁ ወተዓላ ፍጥረታት የሆኑ የአላህ ስብሓነሁ ወተዓላ ባሮች ደካሞች ናቸው ነው። ስለዚህ እናንተ ሊረዱ የሚችሉ አይደሉም።
ሌላ ቦታ ላይ አላህ ስብሓነሁ ወተዓላ የተከበረ ቁርአን ላይ ምን ብሏል? ወለዚነ ተድዑሁም ሚን ዱኒህ ላ የስተጢዑነ ነስረኩም ወላ አንፉሰሁም የንሱሩን። እነዚያ የምትማጸኗቸው የምትለምኗቸው ከሱ ውጭ፣ ከአላህ ስብሓነሁ ወተዓላ ውጭ፣ ላ የስተጢዑነ ነስረኩም እናንተን መርዳትን የሚችሉ አይደሉም። በል ይሄ ብቻ አይደለም፣ ወላ አንፉሰሁም የንሱሩን ነፍሶቻቸውንም መርዳት የሚችሉ አይደሉም። አላህ ስብሓነሁ ወተዓላ ሙታንን በተመለከተ ላ የስመዑ ዱዓአኩም ብሏል። የእናንተን ልመና የእናንተን ጥሪ የሚሰሙ አይደሉም። ወለው ሰሚዑ ቢሰሙ ኖሮ ደግሞ መስተጃቡ ለኩም ለእናንተ መልስን ባልሰጡ ነበረ። አቅሙ የላቸውም። በመሰረቱ ሙታንን በተመለከተ እነሱ ከእኛ ይፈልጋሉ እንጂ እኛ ከእነሱ ልንፈልግ አይገባም። እነሱ የእኛን ዱዓ ይፈልጋሉ። ምክንያቱም ያሉበትን ሐል አናውቅም። አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ስለዚህ አላህ ስብሓነሁ ወተዓላ ያሉበትን ሁኔታ መልካም ያደርግ ዘንድ አላህን እንለምንላቸዋለን። በዚህ መልኩ ነፍሳችንን እንረዳለን፣ እነሱንም እንረዳለን እንደዛው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ይላል? ቁል በላ ፈረአይቱም እስኪ ንገሩኝ ብለህ በላቸው፣ ማ ተድዑነ ሚን ዱኒላህ ከአላህ ስብሓነሁ ወተዓላ ውጭ የምትማጸኑት የምትለምኑት፣ إن أرادني الله بضر አላህ ስብሓነሁ ወተዓላ በጉዳት የፈለገኝ እንደሆነ፣ هل هن كاشفات ضره እነሱ የእሱን ጉዳት አስወጋጆች ናቸውን? أو أرادني برحمة ወይ አላህ ስብሓነሁ ወተዓላ በእዝነት እኔን የሻኝ እንደሆነ፣ በመልካም ነገር እኔን የፈለገኝ እንደሆነ፣ هل هن ممسكات رحمته እነሱ የአላህ ስብሓነሁ ወተዓላን እዝነት የሚይዙ የሚጨብጡ ናቸውን፣ የሚያስቀሩ ናቸውን ብለህ በላቸው። قل በል حسبي الله በቂ አላህ ስብሓነሁ ወተዓላ ነው ብለህ በል። عليه يتوكل المتوكلون በእሱ ላይ ተመኪዎች ይመካሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ብለዋል? መን ማተ ወሁወ የድዑ ሚን ዱንላሂ ኒደን ደኸለ ናር። የሞተ ሰው አሉ ከአላህ ስብሓነሁ ወተዓላ ጋር ብጤዎችን እየተማጸነ እየለመነ የሞተ ሰው፣ የነቢዩ ዓለይሂ ሰላም ንግግር ነው። ሰሒህ የሆነ አቧራ የሌለበት የነቢዩ ስ ሰለም ንግግር ነው። ትክክለኝነቱ ላይ ምንም አይነት አሻሚነት የሌለበት ሰሒህ የሆነ ሐዲስ ነው። ምን አሉ? የሞተ ሰው ከአላህ ስብሓነሁ ወተዓላ ጋር ሌላን ብጤ እየተማጸነ እየለመነ ድረሱልኝ እያለ ከዚህ ጭንቅ ከዚህ መከራ አውጡኝ እያለ እየለመነ የሞተ ሰው ደኸለ ናር በእርግጥ እሳት ገባ ብለዋል። ከዚህ የበለጠ ነገር ምን ይፈልጋል ሰው? ነገሩ በጣም አሳሳቢ ነው። የእሳት ነገር ከባድ ነው። ዛሬ ዛሬ ለምሳሌ የተለያዩ በሽታዎችን እየሰማን ነው። እነዚህ በሽታዎችን በተመለከተ ያለን ስጋት የታወቀ ነው። ምክንያቱም ስቃዩ የሚቻል አይደለም ተብሎ ስለሚታሰብ ማለት ነው። ፈከይፈ ቢናር ነገሩ የእሳት ጉዳይ ነውና ሊያሳስበን ይገባል። የእኛ ብቻ አይደለም፣ የህዝባችን ጉዳይ ሊያሳስበን ይገባል። ነቢዩላህ ኢብራሂም ምን አሉ? ወአዕተዚሉኩም ሱራ አልመርየም ላይ እንደተገለጸው ማለት ነው። ወአዕተዚሉኩም ወማ ተድዑነ ሚን ዱንላህ ወአድዑ ረቢ ዐሳ አላ አኩነ ቢዱዓኢ ረቢ ሸቅያ ፈለማ እዕተዘለሁም ወማ ያዕቡዱነ ሚን ዱንላህ ይላል አላህ ስብሓነሁ ወተዓላ። ወአዕተዚሉኩም አሉ እርቃለሁኝ እናንተን የሽርክ ሰዎችን ማለት ነው። ወማ ተድዑነ ሚን ዱንላህ ከአላህ ስብሓነሁ ወተዓላ ውጭ የምትማጸኑትን የምትለምኑትንም ጭምር እንደዚሁ እርቃለሁኝ ብለዋል። ወአድዑ ረቢ ዐሳ አላ አኩነ ቢዱዓኢ ረቢ ሸቅያ ጌታዬን ብቻ እማጸናለሁ እለምናለሁኝ፣ ጌታዬን በመማጸን ላይ በመለመን ላይ እድለ መናጤ አልሆንም ብዬ ተስፋ አደርጋለሁኝ አሉ። ይህንን ልብ በሉና ቀጣዩን እንደገና አስተንትኑት። ከዚያስ ፈለማ እዕተዘለሁም በራቃቸው ጊዜ ማንን? ሙሽሪኮችን ማለት ነው። ወማ ያዕቡዱነ ሚን ዱንላህ ከአላህ ስብሓነሁ ወተዓላ ውጭ የሚማጸኑትን የሚለምኑትንም ጭምር በራቀ ጊዜ መጀመሪያ ምንድን የተገለጸው? አስተንትኑት። ወአዕተዚልኩም ወማ ተድዑነ በሚል ነው የተገለጸው። እርቃችኋለሁኝ እናንተ የምትማጸኑትን የምትለምኑትንም ጭምር እርቃለሁ ነበረ። ከዚያስ ፈለማ እዕተዘለሁም ወማ ያዕቡዱነ፣ ምክንያቱም ዱዓ ዒባዳ ነውና። ጠይብ ይህንን ካል አላህ ስብሓነሁ ወተዓላ ፍጡራንን ከመማፀን ከልክሏል። የተለያዩ አንቀጾች ላይ ፍጡራንን ከመማፀን ከልክሏል። የተለያዩ አንቀጾች ላይ ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐደን ብሏል። መስጂዶች የአላህ ስብሓነሁ ወተዓላ ብቻ ናቸው። ፈላ ተድዑ መዐ ላሂ አሐዳ ከአላህ ስብሓነሁ ወተዓላ ጋር አንድንም አትማጸኑ አትለምኑ ይላል አላህ ስብሓነሁ ወተዓላ። መስጂድ ተብሎ ሲባል የተገነባው ይገባበታል፣ ምድሩን በአጠቃላይ ይገባበታል። ነቢዩ ሰለላሁ ዐለይሂ ወሰለም ጁዒለት ለነ አልአርዱ መስጂደን ወጠሁራ ብለዋል። መሬት ለእኛ ተደርጋለች መስጂደን ወጠሁራ፣ የመስገጃ ስፍራና ጦሃራ ማድረጊያ ተየሙም ማለት ነው ብለዋል ዓለይሂ ሰላቱ ወሰላም። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ብሏል? ወላ ተድዑ ሚን ዱኒላህ፣ ከአላህ ስብሓነሁ ወተዓላ ውጭ አትማፀን፣ አትለምን፣ ማ ላ የንፈዑከ ወላ የዱሩክ፣ የማይጠቅምህንም የማይጎዳህንም አትማፀን ይላል አላህ ስብሓነሁ ወተዓላ። ወኢን የምሰስከ አላሁ ቢዱር ይላል ሌላ አንቀጽ ላይ። አላህ ስብሓነሁ ወተዓላ በጉዳት የነካህ እንደሆነ፣ በበሽታ፣ በድህነት፣ በመሳሰለ ነገር የነካህ እንደሆነ ፈላ ካሽፈ ለሁ ኢላ ሁ፣ አስወጋጅ የለም እሱ ብቻ እንጂ። በሽታውን፣ ድህነቱን የመሳሰሉን ነገር ማስወገድ ቻዩ አላህ ስብሓነሁ ወተዓላ ብቻ ነው። ወኢን ዩሪድከ ቢኸይሪን፣ በመልካም ነገር የሻህ እንደሆነ፣ በጤንነት፣ በሀብት፣ በመሳሰለ ነገር የፈለገህ እንደሆነ ሳ ፈላ ራደ ሊፈድሊህ፣ የእሱን ችሮታ መላሽ የለም አላህ ስብሓነሁ ወተዓላ ብቻ። ስለዚህ እሱን በብቸኝነት ልትማጸን ይገባሃል ነው። ሌላ ቦታ ላይ አላህ ተባረከ ወተዓላ ምን ብሏል? ወላ ተድዑ ሚን ዱኒላህ ማ ላ የንፈዑከ ወላ የዱሩክ፣ አትማጸን፣ አትለምን ከአላህ ስብሓነሁ ወተዓላ ውጭ የማይጠቅምህን የማይጎዳህን። ፈኢነከ ፈኢን ፈዓልተ የሰራህ እንደሆነ ፈኢነከ አንተ ኢዘን በዚህ ጊዜ ሚነ ዛሊሚን ከበደል ሰዎች ከሽርክ ሰዎች ትሆናለህና። በል ይህ አንቀጽ እንደውም ከአላህ ስብሓነሁ ወተዓላ ውጭ ፍጡራንን መማፀን የተከለከለ መሆኑን ብቻ ሳይሆን የሚያሳየው ሽርክ መሆኑን ጭምር ነው። ሽርክ መሆኑን ጭምር ነው።